አያችሁ ታዲያ የገባው ነው እኮ ልክ እንደኔ የሚያለቅሰው። ምናልባት ሁላችንም የኃጢአታችን ብዛትና አይነት ይለያይ እንጂ ሁላችንም በኃጢአት ውስጥ እንመላለሳለን። ልክ እንደኔ በእኔ መንገድ እያለፈ ያለ ሰው እንዳለ ሳውቅ በምችለው መጠን ራሴን አጠንክሬ ለሌላ ሰዎች በመድረስ ስለ እግዚአብሔር መልካምነት ላገኘሁት ሰው ደስ እያለኝ እመሰክራለሁ። እኔ ገና ለእግዚአብሔር አስፈልገዋለሁ። ሴጣን ግን በተለያየ መልኩ እየመጣ ሊፈትነኝ፣ ተስፋ ሊያስቆርጠኝና አንገቴን ሊያስደፋኝ ይሞክራል። ምክንያቱም ሴጣን በጣም ክፉ ነው። በማን ላይ እጁን መጫን እንዳለበት ጠንቅቆ ያውቃል። እኔም ዛሬ ስለ ውዱ አባቴ እንዲህ በድፍረት ስናገር ሴጣን በማን በኩል እንደሚሰራ ጠንቅቄ ያውቃለሁ። ስለዚህ ለሚመጡብኝ ማዕበሎች በሙሉ ምላሼ ከኔ ሳይሆን ከፈጣሪ ነው። ምክንያቱም ብርታቴ እግዚአብሔር ብቻ ስለሆነ፣ ስለዚህ ማንኛውም ነገሮች የሚመጡብኝ ነገሮች አያስፈሩኝም። ስለዚህ ዛሬም ነገር ስለ ውዱ አባቴ ለመመስከርም ሆነ ለመናገር ዝግጁ ነኝ። ደስም እያለኝ እናገራለሁኝ።
ብዙዎች ነበሩ ከኔ ተሻሉ፣ በመልካም ስራ የተመሰገኑ፣ ደም አፍሳሹን ሰው እኔን አዳንከኝ፣ ለሰዋ ክብር ያማረውን ትዝ ይለኛል ጌታዬ ለእኔ ያረገው።
እኔ እግዚአብሔር ቃል የሚለኝን እንጂ ሰዎች ወይም ሁኔታዎች የሚሉኝን አይደለሁኝም። ምን ለማለት ፈልጌ ነው? አንዳንዴ ሰዎች ጥሩ ነገርን ስትሰሩ ወይም ደግሞ የፈለጋችሁትን መልካም የሆነ ነገር ለሰዎች ስታስተላልፉ ከሰዎች ጥሩ ነገርን ብቻ መጠበቅ የለባችሁም። ምን ለማለት ነው? አንድን ጥሩ ነገር ሰርታችሁ ምላሻችሁ መጥፎ ከሆነ፣ ሰዎች በ negative ነገር የሚወስዱባችሁ ከሆነ disappoint እንዳትሆኑ። ምክንያቱም ጥሩ የሰራ ሰው ነው ሁልጊዜ የሚሳሳተውም መጥፎ ምላሽ የሚጠብቀውም ምናምን። የማይሰራ ሰው ሊሳሳት አይችልም። በብዙ ነገሮች ጥሩ ነገርን ሰርታችሁ ምላሻችሁ መጥፎ ከሆነ ጥሩ ቦታ ላይ ናችሁ ያላችሁት ማለት ነው። የእግዚአብሔር መንፈስ እኮ ሲኖረን ምንም ነገር እንኳን ብንባል አሜን ብለን ነው የምንቀበለው። ስለዚህ እኔ ሰዎች ምንም አይነት ነገር ቢናገሩ ወይም ቢሉ ለዛ ነገር ብዙም ቦታ አልሰጠውም። እኔ ሆኜ አልገኝ እንጂ ስለመባሌ ብዙም አልጨነቅም። መጥፎ ነገር ላይ ብቻ መገኘትን አልፈልግም። ደግሞ አንዳንዴ እዚህ የመጣንበት ቦታ፣ especially እኔ የመጣሁት የቻልኩትን መጠን ለሰዎች ወንጌልን መናገር ነው እና የተጠራሁት ደግሞ ለወንጌል ስለሆነ፣ እኔ የማመልከው አምላክ ደግሞ ሰምቶ መሄድ ሳይሆን ሰምቶ የሚመልስ አምላክ ስለሆነ ያለኝ፣ የያዝኩት ደግሞ እሱን ስለሆነ፣ ማንኛውም አይነት ነገር ወደ እኔ በክፉ መንገድ ቢመጣ እግዚአብሔር ደግሞ በጥሩ ነገር ስለሚመልስልኝ በምንም አይነት ነገር አልደነግጥም ማለት ነው። ብዙ የሚናገር ሰው ኃጢአትን ሊሰራ ይችላል፣ ኃጢአትን ሊያደርግ ይችላል እና በተቻለኝ መጠን ብዙ ነገር ላለመናገር ሞክራለሁኝ። ከአንደበቴ በቻልኩት መጠን መጥፎ ነገር ተናግሬ ሰዎችን ማሳዘን አልፈልግም። ደግሞ አንዳንዴ ስለ እግዚአብሔር ቃል ስትናገሩ ብዙ ትችቶች ሊመጡ ይችላሉ፣ ብዙ ነገሮች ሊመጡ ይችላሉ እና ያ ነገር ደግሞ ለእናንተ ብርታት ነው የሚሆነው። ሰዎች በተሳደቡ፣ ክፉ ነገር በተናገሩ ቁጥር በረከታቸው ነው የሚወሰድባቸው። እኔ ደግሞ ዝም ባልኩ ቁጥር በረከቴን ስለሆነ የማገኘው፣ የመጣሁበት ዋና ዓላማ ደግሞ ስለ እግዚአብሔር መልካምነት፣ ደግነት፣ አባትነት፣ ሩህሩህነት ስለሆነ ለመናገር የመጣሁት ብዙ ነገሮችን እኔ አይረብሸኝም። ስለዚህ የገባው ነው ደግሞ የሚያለቅሰው፣ የገባው ነው ደግሞ የሚመሰክረው። ስለዚህ ልነግራችሁ የምፈልገው ነገር ሁላችሁም ቢሆን ልባችሁን ጠብቁ። ማንኛውም አይነት ሰው እናንተ መጥፎ ቦታ ላይ ሳትገኙ መጥፎ ነገርን ቢላችሁ ለእናንተ ክብር ነው። ስለዚህ መነቀፋችን ለክብር ስለሆነ ለሚመጣብን እያንዳንዱ ነገር ብርታት ሊሆናችሁ ይገባልና ሁላችሁም ቢሆን ልባችሁን ጠብቁ። አመሰግናለሁ።
ችግሩ መጣና ጠየቀኝ፣ አሁን ታመልኪያለሽ ወይ አለኝ። ሁኔታ መጣና እስኪ ታመልኪያለሽ ወይ አለኝ። ጥያቄው መጣና